የክብር እንግዳችንን እዚህ ጠርተን የምንማርበት ጊዜ ሰዓቱ ደርሷል። ስለዚህ እንደ ሁል ጊዜ የአእምሮ ምግብ እንድንመገብ፣ እንድንማር ሁሌ የሚጋብዝልን ያሬዶ ዛሬም ደግሞ ዶክተር ወዳጄነህ ጋብዞልናል። አሁን ያሬዶ እንግዳችንን ሲጋብዝልን ሁሌ የሚናገራቸው ቃላቶች አሉና ዛሬ ደግሞ ምን ብሎ ይጋብዝ ይሆን የሚል፣ እናንተም ውስጥ እንደዛ አለ አላለ? እንደዛ ካለ እስቲ ጭብጨባ ብቻ። Yes። ስለዚህ ሞቅ ባለ ጭብጨባ እባካችሁ ያሬድን ወደ መድረክ።
እንዴት ናችሁ? አንድ የፋርስ ጠቢብ በጣም የሚታወቅ ሰው ነው። አንድ ከተማ ላይ ይኖር ነበር። በዛ ከተማ የሚኖር ደግሞ ሌላ ጠቢብ ሰው ነበር እና እንከራከርና ማን ከኔና ካንተ ትልቅ ጥበብ እንዳለው ይታያል ይለዋል። ከዛ በኋላ ነገ ጧት ይቀጣጠራሉ። ነገ ጧት ይሄ ታላቅ ጠቢብ ረስቶት ወደ ጉዳዩ ሄዷል። ይሄ ቢጠብቅ ቢጠብቅ ሊያገኘው አልቻለም። ሄዶ ቤቱን ቢያንኳኳ ማንም የለም። በጣም ተበሳጨና በሩ ላይ አንተ ማትረባ ከንቱ ብሎ ጽፎለት ሄደ። ይሄ ሰውዬ ሲመጣ ጽሁፉን አየው። እዛ በጣም አንተ ማትረባ ከንቱ ይላል። ሮጦ ሄደና ሰውየው ቤት ላይ እሱ ምን ብሎ ጻፈ? ይቅርታ ወዳጄ፣ ቀጠሮዬን ረስቼው ነበር። አሁን እንኳን ቀጠሮን ያስታወስኩት ያንተን ስም ከነ አባትህ ጽፈህ ስላየሁት ነው ብሎ አለው። ይሄኛውን አሁን ያልኳችሁ ያስቃል አይደል? ቁም ነገርም አለው፣ ግን ደግሞ በቁም ነገር ውስጥ የሚያስቅ ነገር አለው። ይሄን ደግሜ ብላችሁስ ትንሽ ትስቃላችሁ፣ ከዛ ይቆማል። ሶስተኛ ጊዜ ብደግምስ አትስቁም። አራተኛ ጊዜ ብደግምስ ትናደዳላችሁ። አምስተኛ ጊዜ ስደግመው ሚኪ ማይኩን ይነጥቀኛል። አንድ ነገር እጠይቃችኋለሁ። አንድ ቀልድ ደጋግሞ ካላሳቀን ለምንድን ነው አንድ ችግር ደጋግሞ የሚያስለቅሰን? የዛሬው እንግዳችን ከአዲስ አበባ ዩኒቨርሲቲ ዶክትሬት ዲግሪያቸውን በ theology masters፣ በ theology፣ በሕክምና፣ ድጋሚ ደግሞ በ counseling psychology masters ያላቸው የቀለም ቀንዲል የሚባሉ ለኢትዮጵያ ብርቅዬ ከምንላቸው ሰዎች መካከል አንዱ ናቸው። ከብዙ አለመመቸት በኋላ ፕሮግራሙን ከዚህ በፊት ቀድመን ይዘን ነበር። ብዙ ቦታ ስለሚፈለጉ ሊመጡ አልቻሉም ነበረ። ዛሬ እንደምንም ተብሎ ካላቸው ጊዜ ተቀንሶ የዳዊት ድሪምስን ቤተሰብ ስለሚያከብሩ ዛሬ ቤታችን ተገኝተዋል። እባካችሁን ዶክተር ወዳጄነህ መሐረነን በከፍተኛ ክብር ወደ መድረክ እንጋብዛቸዋለን።
Thank you. አመሰግናለሁ። Thank you. አመሰግናለሁ። ቁጭ በሉ ባካችሁ። አመሰግናለሁ። Thank you very much. በጣም አመሰግናለሁ። ተቀመጡ። ሲመስለኝ ልነቃቃ ነው የመጣሁት እኔ። የእናንተ energy ወደ እኔ ተጋብቶ በጣም በጣም አስገራሚ ነው። ስለተጋበዝኩ በጣም አመሰግናለሁ። ዳዊትን በስራዎቹ አውቀዋለሁ። ሬዲዮ ላይ interview ዎቹን አዳምጥ ነበረ። ሮብ ሮብ በተለይ ወደ ቢሮ እየሄድኩ ሬዲዮ ላይ ዳዊት ይመጣል፣ በጣም አዳምጠዋለሁ። Paradigm shift ይላል፣ subconscious ይላል። በቃ በጣም እደነቃለሁ በሱ። እና ዛሬ የእሱ vision ወደሆነ እዚህ ጋር ትውልድ እየተሰራ ነው ያየሁትና ስላየሁት ነገር በጣም በጣም ደስ ብሎኛል።
በህልም በጣም አምናለሁ። ለምን መሰላችሁ? ከዓመታት በፊት አንድ ህልምሽን ንገሪኝ የሚል ትምህርት ነበረኝ። ከሱ ደግሞ ቀጥሎ ህልሜን ምን ላድርገው የሚል ደግሞ ትምህርት ነበረኝ። ህልምሽን ንገሪ መነሻው Queen Esther ነች፣ ንግስት አስቴር ነች። እና አስቴር ህፃን ልጅ ሆና ከጓደኞቿ ጋር ስታወራ በ imagination ያየሁትን ነበር የማስተምረው። እና አስቴር መጨረሻ ንግስት ነው የሆነችው። ከጓደኞቿ ጋር ሲያወሩ ያወራሉ። ያንቺ ህልም ምንድን ነው? ያንቺ ህልም ምንድን ነው ይባባላሉ። እና አንዷ ጓደኛዋ ምን ትላለች? እኔ በጣም ሀብታም ገበሬ ማግባት ነው የምፈልገው። በቃ ሰፊ እርሻ፣ ከብቶች ያሉበት፣ በጣም ትልቅ ጎጆ ቤት ተሰርቶ እንዲህ ነው እኔ ማልመው፣ ይሄንን ነው ትላለች። ሌላዋ ደግሞ እኔ ደግሞ መነገድ ነው የምፈልገው፣ ልብስም መስራት እፈልጋለሁ፣ ግን የልብስ ነጋዴ መሆን ነው የምፈልገው እና በጣም ሀብታም መሆን እፈልጋለሁ ትላለች። ሌላዋ ጓደኛዋ እኔ እንኳን እዚህ ሀገር መኖር አይደለም የምፈልገው፣ ሌላ ሩቅ ሀገር ሄጄ የውጭ ሀገር ሰው አግብቼ ስኖር ነው ህልሜ ትላለች። ሁሉም ይናገሩና የአስቴር ተራ ይደርሳል። አንቺስ አስቴር ይሏታል። እኔ አልናገርም ትላለች። ንገሪኝ፣ ህልምሽን ንገሪኝ፣ ምንድን ነው ያንቺ ህልም ብለው ይሏታል። ብትናገር ገና ልጅ ሆና እሷ የሚታያት ዙፋን ላይ እንደምትቀመጥ ነው። ብትነግራቸው ይስቁባታል። ስለዚህ ህልምሽን ንገሪኝ እምቢ ትላለች። ህልምሽን ንገሪኝ በጣም ትልቅ ሆነባት፣ ንግስት ሆና ነው የሚታያትና በሱ ነበረ። በኋላ ግን ያ ህልሟ ተሳክቶ ባትናገረውም ዙፋኑ ላይ ተቀምጣ የአርጤክሰስ ሚስት ሆና በ127 ሀገሮች ላይ ንግስት ሆናለች። ህልሟ ተሳክቷል። በህልም አምናለሁ። ሁለተኛው ደግሞ ህልሜን ምን ላድርገው የሚል ነበረ። ህልሜን ምን ላድርገው ደግሞ ምንድነው? ህልማችሁ በጣም መበልጸግ ይሆናል። ከዛ ግን የማትጠብቁት ድህነት ውስጥ ትገባላችሁ። ከዛ ምንድን ነው ይሄ ነገር? እኔ ያሰብኩት እንደዚህ ነበር። ምናልባት ፈጣሪም ውስጥ ያስቀምጠው ይሄ ነበር። የሆነው ግን ተቃራኒው ነው። ስለዚህ ምንድን ነው መሆን ያለበት? እሺ ችግሩንስ ልቀበለው፣ ልስማማ፣ ግን ህልሜን ምን ላድርገው? ህልሜ አይጠፋም ከውስጤ፣ ምን ባደርገው ይሻላል የሚል ነበር። ስለዚህ ህልም እወዳለሁ፣ ህልም እንደሚሳካ አምናለሁ። እናንተ ስለ ህልም ስለምትማሩ ዳዊት በደንብ አድርጎ ይዟል፣ እያስተማረ ነው። ህልማችሁም እየተሳካ ነው፣ እኛም እንሰማዋለን። ኢትዮጵያ ውስጥ በአሁኑ ሰዓት ከፍተኛ ተጽዕኖ እያሳደሩ ካሉ ሰዎች መካከል ከፍ አድርጌ ከማያቸው መካከል አንዱ ዳዊት ድሪምስ ነው። ስለዚህ ዛሬ Take Off to Your Dreams በሚል ርዕስ ነው የምንካፈለው። ርዕሱ ይሄ ነው። የዛሬ 200 300 ዓመት የኖሩ ሰዎችን ሳስባቸው በጣም እገረማለሁ፣ እንዴት እንደኖሩ። ለምንድን ነው የምገረመው? Electricity አልነበራቸውም። Electricity ከ1879 በፊት ተገኝቷል። ይሄ ግን bulb መብራት ግን ከዚህ ዓመተ ምህረት በፊት አልነበራቸውም። ያለ ኤሌክትሪክ ነው የኖሩት፣ ያለ ስቶቭ ነው የኖሩት። የዛሬ 200 300 ዓመት የኖሩ ሰዎች ስልክ አልነበራቸውም። Cellphone አይደለም፣ የገመዱም ስልክ አልነበራቸው። እንዲህ እንዲህ የሚደረገውም ስልክ አልነበራቸው። ስልክ ቤት ሄደው የሚያወሩበትም ስልክ አልነበራቸው። ከ1876 ዓመተ ምህረት በፊት ስልክ የሚባል ነገር አልነበረም። Imagine ያለ ስልክ መኖርን። ሬዲዮ አልነበረም። ዛሬ እያቀያየርን የምንሰማው ኤፍኤም አይደለም። የድሮውም ሬዲዮ፣ የድሮ አሮጌውም ሬዲዮ ጭራሽ አልነበራቸውም። ያለ ሬዲዮ ነበር የሚኖሩት። እንዴት ነው የኖሩት? አናውቅም። ያስገርመኛል። ቴሌቪዥን አልነበራቸውም። ቴሌቪዥንማ ቅርብ ነው፣ 1926 ነው። ከዛ በፊት ቴሌቪዥን የሚባል ነገር አልነበረም። አሁን ቤታችሁን ያለ ቴሌቪዥን፣ ያለ ሬዲዮ፣ ያለ መብራት፣ ያለ ስልክ imagine አድርጉት። እነዚህ ሁሉ አልነበሯቸውም። እንዴት ነው የኖሩት? እገረማለሁ። ኮምፒውተር አልነበረም። ይሄ የመጀመሪያው ነው። አሁን እኛ ነገራችን በሙሉ በሱ ላይ የተመሰረተ ነው። እነሱ ግን ከ1939 በፊት አልነበረም ይሄ ነገር።
ጭራሽ አልነበረም። No, iPad፣ iPhone፣ ምን ምን ጭራሽ ኮምፒውተር የሚባለው ነገር አልነበረም። መኪና አልነበረም። ይቼ መቼ የመጀመሪያዋ መኪና ነች፣ ባለ ሶስት ጎማ መኪና። ታምናላችሁ? ከ1886 ዓመተ ምህረት በፊት አልነበረም። መኪና የሚባል ነገር አልነበረም። እና እንዴት ነው የኖሩት ብዬ ሳስብ እጅግ በጣም እገረማለሁ። አውሮፕላን፣ ይሄ Wright Brothers የሰሩት ከ1903 በፊት አውሮፕላን የሚባል ነገር አልነበረም። ስለዚህ ኮምፒውተር፣ መብራት፣ ሬዲዮ፣ ቴሌቪዥን፣ ስልክ ያልነበረበት ዓለም ከ300 ዓመት በፊት ነበረ። እነዚህን ቴክኖሎጂዎች ሁሉንም appreciate ባረግም እኔን ግን ትንሽ impress፣ በጣም impress የሚያደርገኝ aircraft ነው። በአውሮፕላን እገረማለሁ። እና እኔ የ aviation scientist አይደለሁም፣ ግን ወስዶኝ እንዲህ እውቀት ፍለጋ እንደው ጎራ ጎራ ስለምል የተለያየ ቦታ፣ ቅድም እንዳለው እኔ የሕክምና ባለሙያ ነኝ። Psychology፣ theology፣ public health እነዚህ ናቸው field ኦቼ። ገባሁና ማየት ጀመርኩ እና ከኛ ህይወት ጋር በጣም ተገናኘልኝ። አሁን የማሳያችሁ ምንድን ነው? አንድ አውሮፕላን airplane ከአንድ ቦታ ተነስቶ አንድ ቦታ እስከሚደርስ ድረስ phase ኦች አሉት፣ stage ኦች አሉት። እነዚያን stage ኦች አሳያችኋለሁ። እነሱን አሳያችሁና ከዛ ከኛ ህይወት ጋር እናገናኘዋለን። ተስማምታችኋል? በጣም ጥሩ። የመጀመሪያው phase 12 phase of flight ነው የሚለው። የመጀመሪያው phase pre-departure phase ይባላል። Pre-departure የሚባለው ቴክኒሽያኖቹ ይመጣሉ፣ አውሮፕላኑን check ያደርጋሉ፣ technical error እንዳለ ይመረምራሉ። ከዛ ሰርቲፊኬት ይሰጣሉ፣ ለእያንዳንዱ flight ሰርቲፊኬት ይሰጣሉ። ከዛ ካፕቴኑ ይመጣል። ካፕቴኑ checklist ኦች አሉት፣ እነዛ መሟላታቸውን check ያደርጋል። ሆስተሷ ትመጣለች፣ ዋናዋ ሆስተስ፣ እሷም የራሷ checklist አላት፣ check ታደርጋለች መሟላቱን። ስለዚህ technical ነገሩ ልክ ነው። ካፕቴኑ check አድርጓል። Head hostess ዋ check አድርጋለች። Fuel ተሞልቷል። እነዚህ ሁሉ መሟላታቸው ይረጋገጣል pre-departure stage ላይ። ከዛ በኋላ እዚሁ stage ላይ pre-departure ላይ boarding አለ። ሰው ይገባል። እኛ በዛ ጋር ተፈትሸን መተን እነሱ ይህንን ሁሉ ካደረጉ በኋላ እኛ እንገባለን። Boarding አለ። ይሄ pre-departure stage ይባላል።
ክቡራትና ክቡራን፣ በኢትዮጵያ አየር መንገድ ለመብረር እንኳን ደህና መጣችሁ።
የመጀመሪያው stage ነው። ሁለተኛው stage አውሮፕላኑ አሁን ተርሚናል ጋር ነው ያለው። ካፕቴኑ ሞተር አያስነሳም። የሚያደርገው ምንድን ነው? ሰው ከተጫነ በኋላ፣ በሩ ከተዘጋ በኋላ ይሄኛው stage ይመጣል። Taxiing ይባላል። Taxiing ምንድን ነው? ትንሽ መኪና አለች። ይሄ እንደውም ተልቋል እዚህ ጋር የተያዘው። የ Ethiopian Airlines ብትሄዱ ትንሽዬ መኪና ነች። እሷ ትመጣና አውሮፕላኑን ትይዝና እየጎተተችው ወደ ዋናው አስፋልት ትወስደዋለች። ወደሚያኮበክቡበት አስፋልት ትወስደዋለች። ይሄ stage taxiing ይባላል። ሞተር አልተነሳም። ከዚህ በኋላ በጣም ነው የምወዳቸው Ethiopian Airlines ኦችን። ይህም taxiing ላይ ያለች ነው። ሶስተኛው phase performing takeoff roll ይባላል። ምንድን ነው የሚያደርገው? ሞተሩ ተነስቷል። አስፋልቱ ባዶ እንደሆነ አረጋግጧል። Signal አግኝቷል። Communicate አድርጓል። ሞተሩን ያስነሳና ካፒቴኑ አውሮፕላኑን በኃይል ይነዳዋል። መሬት ለመሬት በጣም ይነዳዋል። በ250 ኪሎ ሜትር per hour በጣም በከባድ thrust፣ በከባድ ፍጥነት ነው የሚነዳው መሬት ላይ። ይሄኛው performing takeoff roll ይባላል፣ ሶስተኛው phase። ይሄንን ካደረገ በኋላ በጣም የምወደው ከዛ አራተኛው stage ይመጣል። አራተኛው stage take off ነው። ይሄ በጣም ነው የምገረምበት። Take off ለምን መሰላችሁ የምገረመው? አንድ አውሮፕላን ብቻውን ክብደቱ 40,000 ኪሎ ግራም ነው ብቻውን። Fuel ሲገባ፣ መንገደኞች ሲገቡ፣ እቃ ሲጫን አንድ ላይ ይደመርና 80,000 ኪሎ ግራም ይሆናል። አንድ huge የሆነ 80,000 ኪሎ ግራም የሆነ airplane እንዴት ነው ከመሬት ላይ የሚነሳው? ይችን እኮ ስወረውራት ተመልሳ ትወድቃለች። ይህንን የሚያክል huge የሆነ አካል እንዴት ነው ከመሬት ላይ የሚነሳው?
በጣም አስገራሚ ነው። የአቪዬሽን ሳይንቲስቶች የሚሉት ምንድን ነው? የ Wright Brothers ም የወሰዱት የአውሮፕላን በረራን ከእርግቦች ነው። ከእርግቦች ነው የወሰዱት። እርግቦች ለመብረር በክንፋቸውን ቅርጽ እየሰሩ በክንፋቸው ዙሪያ ያለውን አየር manipulate ያደርጋል እና የሚበሩበት angle አላቸው። አየሩን manipulate ያደርጋሉ። ከታች ከክንፋቸው ስር ያለው pressure ከ gravity ው ሲበልጥ ወደ ላይ ይንሳፈፋሉ። ስለዚህ የ Wright Brothers ም የአውሮፕላንም ተመሳሳይ ነው። ክንፎች አሉት። አንደኛ በጣም በሮ መጥቷል። በ250 ኪሎ ግራም per hour በኃይል thrust አለው፣ በሞተሩ ጉልበት አለ። ከዛ በኋላ እነዚህን ክንፎቹን manipulate ያደርጋል። ከኋላ ደግሞ elevators የሚባሉ አሉ። እነሱን manipulate ያደርግና ከክንፉ ስር ያለው pressure፣ ከዚህ ጋር ያለው pressure በኃይል ሲጨምር gravity ውን ያሸንፍና take off ያደርጋል። ይህንንም አስረድቼ ግን በጣም ይገርመኛል። በጣም እገረማለሁ። ስለዚህ angle of attack የሚሉት አላቸው፣ thrust የሚሉት አላቸው። አውሮፕላኑ በኃይል የበረረበት፣ በመሬት ለመሬት በኃይል የሄደበት በፍጥነት፣ ከዛ ከክንፉ ስር ያለው pressure አለ፣ ብድግ ብሎ ይበራል። አሁን በኋላ ከኛ ጋር እናገናኘዋለን። Take off ነው ይሄ። ይሄው ሲያምር እንዴት እንደሚነሳ። ከዛ በኋላ አምስተኛው phase initial climb ይባላል። Initial climb የሚባለው ወደ ከፍታ በጣም የሚወጣበት ሳይሆን አሁንም ከ gravity ጋር እየታገለ፣ አሁን ቅድም ይሄ በጣም የሚሄድበት ሰዓት ላይ ሲነቀንቃችሁ ታውቃላችሁ፣ አውሮፕላን ላይ ሆናችሁ። አሁን ደግሞ ይሄ ሲወጣ ከ gravity ጋር እየታገለ፣ ከንፋስ ጋር እየታገለ የመጨረሻውን የመጀመሪያውን ከፍታ ይወጣል። Initial climb ነው፣ ግን ይሄ የመጀመሪያው ነው። ይቀጥልና climb to cruise altitude የሚባል አለ። ደመናውን አልፎ ሰንጥቆ ከዛ የተመደበለት ከፍታ ላይ ብዙ ጊዜ 33 ሺህ feet ነው የሚወጡት ወይም 34 ሺህ፣ ከዛም በላይ የሚወጡ አሉ። ወደ 10 ኪሎ ሜትር ማለት ነው። ከቦሌ ፒያሳን ርቀቱን አስቡና ያንን ርቀት እንደዚህ አድርጉትና ያን ያህል ከፍታ ነው የሚወጡት። እዛ ላይ ይወጣሉ። በዚህ ሰዓት ምንድን ነው? ወገባችን እንደታሰረ ነው። ሆስተሶቹ ራሳቸው seat belt ኣቸውን አድርገው ቁጭ ብለዋል። ፓይለቶቹ አይንቀሳቀሱም ከፍታው ጋር እስኪደርሱ ድረስ። 33 ሺህ feet ላይ ሲደርሱ አሁን relax ማድረግ ይቻላል። ምክንያቱም ከዚህ በኋላ አውሮፕላኑ ቀጥ ብሎ ነው የሚሄደው። Cruise ነው የሚያደርገው። ምንም ትግል የለበትም። ከፍታ ላይ ነው ያለው። ከ gravity ወጥቷል። ስለዚህ አሁን ቀበቷችሁ መፍታት ትችላላችሁ ይባላል። ሆስተሶቹ መንቀሳቀስ ይጀምራሉ። ጁስ ያመጡላቸዋል። ምሳ ሰዓት ከሆነ ምሳ ያቀርባሉ። ራት ሰዓት ከሆነ ራት ያቀርባሉ። አሁን relax ይደረጋል። ከዛ አሁን cruise ነው። Cruise አብዛኛው flight እዚህ ጋር ነው፣ 90%ኡ። ለምሳሌ ዋሽንግተን ከሆነ የምትሄዱት ወደ 14 ሰዓት cruise ላይ ነው። ፓይለቱ relax አድርጓል፣ ለቆታል። ዝም ብሎ መብረር ነው። ዝም ብሎ መብረር ነው። Cruise ያደርጋል። ትዝናናላችሁ፣ ፊልም ታያላችሁ፣ መጽሐፍ ታነባላችሁ። Cruise ነው። 14ቱ ሰዓት በዛ ከፍታ cruise ማድረግ ነው። ይሄ ይሄዳል። ከ cruise በኋላ ይሄም cruise እያደረገ ነው። ወደ ዋሽንግተን አካባቢ ሲደርስ 33 ሺህ ከፍታ ላይ አልነበር? አሁን descent ይጀምራል። ይነግራቸዋል ካፕቴኑ፣ ክቡራን መንገደኞቻችን፣ አሁን ካለንበት ከፍታ ላይ ለቀን መውረድ ጀምረናል ይላቸዋል። Descent ጀመረ ማለት ነው። ከነበረው ከፍታ መውረድ ጀመረ። መውረድ ይጀምርና ከዛ ይሄ approach ይባላል። ወደ ማረፊያው አካባቢ ሲቀርብ approach ይሉታል። በጣም communicate ያደርጋሉ። ማረፊያው ቦታ ነፃ እንደሆነ check ያደርጋሉ። ከዛ ይሄ approach ይባላል። ይሄንን ካደረገ በኋላ አሁን landing አለ። 10ኛው stage ላይ ይሄድና land ያደርጋል። በጣም ጥሩ land ካረገና ካልተረበሻችሁ ታጨበጭቡለታላችሁ፣ ይጨበጨብለታል። የተጨነቀም ሰው አሁን እፍ ይላል፣ እግዚአብሔር ይመስገን ይላል፣ አምላኩን ያመሰግናል። Land አደረገ፣ ደረሰ አውሮፕላኑ።
ከደረሰ በኋላ፣ ከ landing በኋላ አሁን taxi to terminal ይባላል። አውሮፕላኑ አሁን ሌላ መኪና ጎትታው ሳይሆን በራሱ ሞተር እየተመራ ወደ ተርሚናሉ ይሄዳል። 11ኛው phase ነው። ወደ ተርሚናሉ ከሄደ በኋላ post flight phase አለ። መንገደኞች ይወርዳሉ፣ ሆስተሶች ይወርዳሉ፣ ፓይለቶች ይወርዳሉ። ከዛ ለውጥ ይደረጋል። ይሄ post flight phase ይባላል። እና ምን ይሁን ልትሉ ትችላላችሁ። እና ምን እናርግ እኛ አሁን? እሺ ጥሩ ነው ነገሩ፣ ግን ምን አገባን እኛ አሁን ትኬት ቆርጠን መግባት ነው እንጂ እኛ ምን አገባን ልትሉ ትችላላችሁ። እኔ ይህንን አነበብኩ አጠናሁና ከኛ ህይወት ጋር ተገናኘብኝ። እንዴት ተገናኘብኝ? የኛ ህይወት 12፣ በተለይ የአላሚው የህልም ያለው ሰው ህይወት 12 phase ኦች አሉት። አሁን በደንብ አዳምጡ። እናንተ አላሚዎች ስለሆናችሁ፣ the dreamer ህይወቱ 12 phase ኦች አሉት። የመጀመሪያው phase ቅድም እንደተባለው ልክ እንደ አውሮፕላኑ pre-departure ነው። Ministry እንወስዳለን፣ high school እንገባለን፣ ፊዚክስ፣ ባዮሎጂ፣ ኬሚስትሪ ምናምን። አንዳንዶቻችን maths ይከብደናል፣ አንወድም፣ እሱ እንማራለን። ከዛ በኋላ 12ኛ ክፍል እንጨርስና ኮሌጅ እንገባለን። የሆነ ትምህርት ፈልገን እንማራለን፣ ወይ ዩኒቨርሲቲ እንገባለን፣ እንማራለን። ይሄ pre-departure ነው። ስራ ልጀምር ነው። የዝግጅት ነው። Education preparation ነው እና preparation ነው፣ ዝግጅት ላይ ነው። አሁን አንዳንዶቻችሁ ያላችሁት እዚህ ጋር ይሆናል። በትምህርት ራሳችሁን የምታዘጋጁበት፣ የቻላችሁትን ያገኛችሁትን ትምህርት የምትማሩበት ጊዜ ነው። የመጀመሪያው phase ነው። ስራ አልጀመራችሁም። አክስቶቻችን ናቸው ብር የሚሰጡን ወይ ወላጆቻችን ናቸው ብር የሚሰጡን ለሳሙና ብለው። እኔ እዚህ ጥቁር አንበሳ ነው medical school የተማርኩትና አንዷ እህቴ ከካናዳ ትልክልኝ ነበር። 100 ብር በወር ትልክልኝ ነበር፣ ግን ከብዙ ዓመት በፊት ነው እና የዛ ጊዜ ብዙ ነበረ። ስለዚህ ዘመዶቻችን ናቸው የሚረዱን። የቤታችንን ሽሮ ነው የምንበላው፣ ያገኘነውን ገንዘብ ነው የምንጠቀመው። እየተማርን ነው። አንዳንዴ ትምህርቱ ይከብደናል። ለምን አንዳንዱ ትምህርት ለምን እንደምንማረው አይገባንም። እኛ አሁን ሕክምና ተማሪዎች ሆነን premed 4 ኪሎ ገብተን አንድ ኮርስ ማረሰው አለ፣ maths ምናምን አለ። እሺ ጥሩ ነው ይሁን፣ ግን ከሕክምና ጋር የማይገናኝ ስለ plant ኦች scientific name ነው የምትሸመድዱት። ለምንድን ነው ይሄንን ማጥናት ያለብኝ ትላላችሁ። ግን ግዴታ ነው። ኮርስ ሆኖ መጥቷል። የመጀመሪያው phase ይሄ ነው። ይህንን phase ካለፋችሁ በኋላ ሰዎችን ትተዋወቃላችሁ። ሰዎች ወደ ህይወታችሁ ይመጣሉ፣ ይገባሉ። እንደዚህ ሰዎችን መተዋወቅ ዩኒቨርሲቲ ውስጥ፣ ኮሌጅ ውስጥ ምናምን ሰዎች ትተዋወቃላችሁ፣ ወደ ህይወታችሁ ይገባሉ። ይሄኛው phase ካለፈ በኋላ taxiing ይመጣል። Taxiing ምንድን ነው? ከትምህርቱ ዓለም ወደ ስራው ዓለም ተጎትታችሁ የምትሄዱበት ነው። Nervous ናችሁ፣ አዲስ ሰራተኞች ናችሁ፣ ያስፈራል። እኛ አሁን ሐኪሞች ሆነን internship ጨርሰን ግን የመጀመሪያው ክሊኒክ ስትቀመጡ በጣም ያስፈራል። ሰውየው መጥቶ ስለ በሽታው ሲነግራችሁ እናንተ ጨንቋችኋል ለራሳችሁ። ከዛ ደግሞ አክማችሁት መድኃኒት ሰጥታችሁት በሶስተኛው ቀን ይመለሳል። ተሻለ ስትሉት አልተሻለኝ፣ እንደውም ብሶብኛል ይላል። ከዛ nervous ትሆናላችሁ፣ ይጨንቃችኋል። አዲስ ናችሁ ለስራው። በሌላም field ከሆነ ወደ ስራ ዓለም ስትሄዱ አንዳንዶቹ mean ናቸው፣ ከእናንተ ቀድመው ስራ የሰሩት ተንኮለኞች ናቸው፣ ክፉዎች ናቸው። Comfort እንዲሰጣቸው አያደርጉም። ሻዩ ይደፋባቸዋል፣ ምኑ ይበላሽባቸዋል። ይሄ taxiing ይባላል። Taxiing ን አያችሁት በህይወታችሁ አይደለም? ወደ ስራ የምትጀምሩበት ነው። ከዛ performing take off roll፣ አሁን አስፋልቱ ላይ ደርሳችኋል። አስፋልቱ፣ ዋናው አስፋልት ላይ አውሮፕላኑ መጥቷል። Life ኣችሁ ሁለት አማራጭ አላችሁ። የ dreamers እና non dreamers እዚህ ጋር ነው የሚለያዩት። Non dreamer ከሆናችሁ ስራ ጀምራችኋል፣ ቀጥ ብላችሁ ትሰራላችሁ። ከ3 ዓመት በኋላ መስሪያ ቤቱ ደሞዝ ይጨምርላችኋል፣ ደረጃ ይጨምርላችኋል። ሌላ 3 ዓመት ይጠብቅና ደሞዝ ይጨምርላችኋል፣ ደረጃ ይጠብቃ ይጨምርላችኋል። አሁን መሬት ለመሬት ነው የምትሄዱት። Take off የማድረግ ሀሳቡም የላችሁም። ከዛ ሌላ ዓመት ትጠብቃላችሁ፣ ደሞዝ ይጨምራል፣ ደረጃ ይጨምራል። የመስሪያ ቤቱ እቁብ ትገባላችሁ፣ ታጠራቅሙና መኪና ትገዛላችሁ። ከዛ 150 ምናምን መሬት ይሰጧችኋል በማህበር። ከዛ ቤት መስራት ትጀምራላችሁ። ወንድ ከሆንክ ሚስት ታገባለህ፣ ሶስት ልጆች ትወልዳለህ። ከዛ ሹመት እዛው መስሪያ ቤት ውስጥ እየጨመረ ይመጣል፣ ጨምራል። የክፍል ኃላፊ ትሆናለህ፣ ማኔጀር ትሆናለህ። ከዛ ይቀጥላል፣ ከዛ ይቀጥላል። አንቺም እንደዛው ባል ታገቢያለሽ፣ ሶስት ልጆች ትወልጃለሽ። ትንሽዬ ቤት ተሰርታለች፣ መኪና አግኝታችኋል፣ ልጆቻችሁ ጥሩ ትምህርት ቤት እየተማሩ ነው። የጡረታ ዕድሜ ይደርሳል። That's your story። ያው ነው። ይሄ non dreamer ከሆናችሁ ነው። የአብዛኛው ከ90% በላይ ህዝብ ኑሮ እንደዛ ነው የሚሆነው። እሱም ከተገኘ ነው። Dreamer ከሆናችሁ ግን ስራውን ከጀመራችሁ በኋላ ይሄ በ250 ኪሎ ሜትር per hour የሚኬደውን ታስቡበትና ሞተሩን ታስነሱና ትነደዋለህ። በኃይል በጉልበት ትነደዋለህ። ታነባለህ፣ ተጨማሪ ትምህርት ትማራለህ፣ training ትወስዳለህ፣ በ profession ታድጋለህ፣ ትጨምራለህ፣ ትጨምራለህ፣ መለወጥ አለብኝ ትላለህ፣ በኃይል ትነደዋለህ። በጣም training በመውሰድ፣ ተጨማሪ ትምህርት በመማር፣ skill ኣችሁን develop በማድረግ፣ እዚህ ጋር አልቀርም በማለት ታሳድጉትና በጣም ከነዳችሁት በኋላ take off ጋር ትደርሳላችሁ። አሁን የራሴን ስራ መጀመር አለብኝ፣ take off ላረግ ነው። ወይ የራሳችሁን ስራ ትጀምራላችሁ፣ ወይም በሙያችሁ highly skilled የሆናችሁ expert ኦች ሆናችሁ መስሪያ ቤቶች የሚጣሉባችሁ፣ ብዙ ድርጅቶችን consult የምታደርጉ በጣም intelligent በጣም skilled የሆናችሁ ሰዎች ትሆኑና ወይም የራሳችሁን ስራ ትጀምሩና መነሳት ትጀምራላችሁ። ግን ምን ይገዳደራችኋል? Gravity አለ። ቅድም challenge ምናምን እያለ ሲመሰክር ሰምቼዋለሁ ወንድሜ። Gravity አለ። Gravity ይጎትታችኋል። Take off እንዳታረጉ፣ የራስህን ነገር እንዳትጀምር፣ የራስህ ቢዝነስ እንዳይኖር፣ ከፍ እንዳትል gravity ው ይጎትታል። እኔ አንድ ጊዜ ማንበብ ፈለግኩና gravity ቢጠፋ እንደው ድንገት ዜሮ ቢደረግ ምን ይሆናል ብዬ አሰብኩኝ። ምን ይሆናል መሰላችሁ? አሁን gravity ድንገት አሁን ዜሮ ቢሆን አይሆንም እንጂ እዚህ ጋር ሁላችን መንሳፈፍ እንጀምራለን። ወንበሮቹም ይነቃቀላሉ፣ መንሳፈፍ ይጀምራሉ። ውጭ ስትወጡ መኪናዎቹ እየተንሳፈፉ ነው። አንዳንድ ዛፎች አነስ አነስ ያሉት ይነቃቀላሉ። ህንፃዎቹ የተወሰኑት በጣም ጠንካራዎቹ gravity ይጸናሉ፣ የተጣበቁት። ኮንዶሚኒየሞችን አሁን ካሰባችሁ ግን ብትንትናቸው ነው የሚወጣው። አንድ ኮንዶሚኒየም አይተርፍም። እድሜ ለ gravity፣ እሱ ይዟቸው ነው ያሉት። ስለዚህ ልትለወጡ ስትሉ Dreams ተምራችሁ ዴቭ ጋር ልትለወጡ ስትታገሉ፣ እነሳለሁ፣ እወጣለሁ፣ የራሴን ነገር ጀምራለሁ፣ ከፍታን እወርሳለሁ ስትሉ የምድር gravity ይጎትታችኋል፣ ይታገላችኋል። ትግል አለው፣ ቀላል አይደለም። Financial secured አትሆኑም። አሁን የቅድሟ ደሞዟ ላይ ምንድን ነው፣ ወር ትጠብቃላችሁ፣ ደሞዛችሁን ትቀበላላችሁ፣ ሰላም ነው። በጀት ታደርጋላችሁ፣ በሰላም ነው የምትኖሩት። አሁን ግን adventure ፈለጋችሁ፣ ትምህርቱን apply አደርጋለሁ፣ ህልሜን እኖራለሁ አላችሁና እወጣለሁ ስትሉ ግን ይጎትታል። ፋይናንስ ችግር ይጎትታል። የሰዎች opinion፣ አርፈህ አትሰራም ነበር እንዴ አንተ፣ የራሴን ንግድ ጀምራለህ፣ አታፍሪም እንዴ አንቺ ምናምን ይሏችኋል። ስለዚህ gravity ይጎትታችኋል። እሱን ተቋቁማችሁ ይሄ ፓይለቶች የሚፈተኑበት ሰዓት ይሄ ነው። ብዙ ጊዜም አደጋ የሚደርሰው take off ላይ ነው። ይህንን ተቋቁማችሁ ስታልፉ ወደ initial፣ ይኸው take off፣ ከዛ ወደ initial climb ትሄዳላችሁ። Gravity ውን ተቋቁሜው አልፌያለሁ፣ እየወጣሁ ነው፣ አሁን climb እያደረግኩ ነው ትሉና አሁንም የ gravity ተጽዕኖ አለ። Initial climb ላይ የሰዎች አስተያየት አለ። ይወድቃል ይሏቸዋል። ተመልሶ ይመጣል፣ አሁን ታያለህ፣ ተመልሶ apply ያደርጋል ይሏቸዋል። መስሪያ ቤት ዝም ብሎ ዝም ብሎ አጉል visionary ነኝ ምናምን ብሎ ሚሊዮነር ነኝ ይላል፣ visionary ነኝ ይላል። በቃ ችግር ሳይገጥመውማ አይቀርም ይሏቸዋል። ከዛ ንግግሩ ብዙዎችን ይጥላል። ድሮ ያነበብኩት አንድ የእንቁራሪቶች ታሪክ ነበርና እንቁራሪቶች pole ላይ መውጣት ውድድር ጀምረው እየተወዳደሩ የአንዷ ስትወጣ ይናገራሉ ሰዎች ቆመው፣ ትወድቃለች፣ ትወድቃለች፣ ትወድቃለች ይላሉ። ከዛ እንቁራሪቷ ግማሽ ላይ ትደርስና ትወድቃለች። አሁንም ሁለተኛዋ ትወጣ ትወጣ ትወጣና አንድ ሶስተኛው ከወጣች በኋላ ልትወድቅ ነው፣ ልትወድቅ ልትወድቅ ነው ይሏታል። ትወድቃለች። እንዲህ ሶስት አራቱ እንደዛ ወደቁ። አንደኛዋ እንቁራሪት ግን መውጣት ጀመረችና ቀጥ ብላ ወጣች እስከ ጫፍ ድረስ። ከዛ አሸነፈች። ምንድን ነው ሚስጥሩ ተብሎ ስትወርድ ተጠየቀች። እንዴት አሸነፍሽ? ሁሉ ሰው እየጮኸብሽ አሏት። እኔ ገና ውድድሩ ሲጀመር እኮ ጆሮዬን በጥጥ ደፍኛው ነበር አለች። አንድ የሰማሁት ነገር የለም አለች። ስለዚህ የሰዎች opinion፣ የሰዎች አስተያየት፣ የሰዎች negative መሆን ሊያወርዳችሁ ይፈልጋል። Gravity ውን ጥሳችሁት ትቸገራላችሁ። እመኑኝ፣ ለህልማችሁ መኖር ስትጀምሩ መጀመሪያ ትቸገራላችሁ። እኔ አሁን ለህልሜ ነው የምኖረው። ሶስት masters degree አለኝ፣ አንድ doctorate degree አለኝ። እነዚህ international organizations ጋር ብቀጠር በዶላር ነው የሚከፍሉኝ። ግን ጠዋት 2 ሰዓት እገባለሁ፣ ማታ 11 ሰዓት እወጣለሁ። ምን ሳረግ ውላለሁ? ቀኑን ሙሉ በኮምፒውተር ስጫወት ውላለሁ። ግን በዶላር ይከፍሉኛል። ከዚህ በፊት ነበረ ጆን ሆፕኪንስ የሚባል ነበር እና እዛ ሰርቻለሁ። እዛ ስንሰራ ቀኑን ሙሉ ምንም አንሰራም። ለኤችአይቪ ሕክምና ለሚሰጡ ነርሶችና ሐኪሞች ማማከር ተብሎ ነው ጆን ሆፕኪንስ የከፈተው። ቆንጆ ደሞዝ ይከፍሉናል። ተሽከርካሪ ወንበር ላይ ቁጭ ብለን በጣም ጥቂት ነው የምንሰራው። በኋላ ክፍለ ሀገር እስቲ እንሂድ አልኳቸው። Team ኡን የምመራው እኔ ነበርኩና ሄደን እዛ actually health centers የሚሰሩትን ጠየቅናቸው። እንዲህ እንዲህ አይነት center ማማከር ከፍተናል እና ምን አስተያየት ትሰጡናላችሁ አልናቸው። እኛ ምን ይሰራልናል ማማከር አሉ። እዚህ HIV መድኃኒት እየሰጠናቸው እየዋጡ ይሞታሉ፣ ምግብ የላቸውም። መድኃኒቱ ምግብ ያስፈልገዋል። የምትረዱን ከሆነ ምግብ ስጧቸው፣ የእናንተ consultancy ምንም አይፈልግም አሉ። ስንመለስ እኔ resign አደረኩኝ። ለህልማችሁ ስትኖሩ የመጀመሪያው phase ላይ climb ስታደርጉ ይታገላችኋል፣ ገንዘብ ታጣላችሁ ምናምን፣ ያ security ው የለም፣ ትግል አለበት። እሱም ማለፍ አለባችሁ። ይህንን ካለፋችሁ በኋላ ይሄ ወደ cruise altitude፣ ወደ ከፍታችሁ፣ ወደ አለማችሁ ህልማችሁ ወዳለበት ከፍታ ላይ ትወጣላችሁ። Climb ታደርጋላችሁ። 33,000 feet ወይም 10 ኪሎ ሜትር ከፍታ ላይ ትወጣላችሁ። እዛ ጋር ከደረሳችሁ በኋላ አሁን ህልማችሁን እየኖራችሁት ነው። Financial ችግር የለም። Cruise ነው የምታደርጉት። የ gravity ትግል የለውም። የኑሮ ትግል የለውም። Staff ቀጥራችኋል። ደሞዝ ትከፍላላችሁ። Vacation ትሄዳላችሁ። ዘና ትላላችሁ። Cruise እያደረጋችሁ ነው። አንዳንዴ ሸራተን እየዋኛችሁ ድርጅታችሁን ትመሩታላችሁ፣ ጁስ እየጠጣችሁ። ምክንያቱም አሁን ህልማችሁ ጋር ደርሳችኋል። የተረጋጋ ነው። Staff አለ፣ delegate አድርጋችኋል። የሚሰሩትን ስራ ሰጥታችኋል። ስራው እየተካሄደ ነው። እናንተን ብዙ አይፈልግም። Company ው እየሄደ ነው። Expert ም ከሆናችሁ በሱም ደግሞ ተዝናንታችሁ ነው የምትኖሩት። ረዥም ዓመት እንደዛ ነው የምትኖሩት። በእረፍት ውስጥ ህልማችሁን enjoy እያደረጋችሁ ነው የምትኖሩት፣ cruise እያደረጋችሁ። ከዛ ብዙ ዓመት ከኖራችሁ በኋላ፣ 40 ዓመት፣ 50 ዓመት ከኖራችሁ በኋላ፣ cruise ካረጋችሁ በኋላ በጣም በደስታ ይቆይና descent ይጀምራል። ትንሽ ያው ሽበቱ ይመጣል። ስትነሱ ምናምን ማለት ትጀምራላችሁ። ከዛ ትንሽ ያው የግድ ነው፣ የተፈጥሮ ስለሆነ፣ እሱም geriatrics የሚባል አለ።
Nutrition ኣችሁን ካስተካከላችሁ እና exercise ኣችሁን ካስተካከላችሁ ሳታረጁ መሞት ይቻላል፣ ይቻላል። በጤንነት ራሳችሁን ከጠበቃችሁት፣ abuse ካላረጋችሁት young ሆናችሁ መቀጠል ትችላላችሁ። ስለዚህ descent ትንሽ ቀስ እያለ descent ይመጣል። ይሄ እንግዲህ በ80 ዓመታችሁ በ90 ዓመታችሁ ነው። አይዟችሁ፣ በኋላ ነው፣ በጣም በኋላ። ከዛ በኋላ approach ይመጣል። አሁን ቆማችሁ ማሰብ ትጀምራላችሁ። I'm going to pass away፣ ወደማይቀረው ልሄድ እችላለሁ። ስለዚህ legacy ን ማስተካከል አለብኝ። የሚተኩኝን ሰዎች ማስተካከል መተካት አለብኝ። ለልጆች አንዳንድ ነገር ማድረግ አለብኝ። ፕላን ማድረግ አለብኝ ትሉና ፕላን ታደርጋላችሁ። ለ legacy ትሰራላችሁ። በ80 በ90 ዓመት legacy ያችሁን ታስተካክላላችሁ። ከዛ በኋላ landing ይመጣል። We have to land። መጨረሻ ላይ አንቀበለውም። ግን እኔ ባለፈው አንድ interview ላይ እኔ እባክህ ብዙ ምኖር አይመስለኝም ምናምን አልኩት። በጣም መንፈሳዊ ነገር ውስጥ ነበርኩና አንድ ሲጠይቀኝ በጣም እኔ ብዙ ብዙ ምኖር አይመስለኝም አልኩት። ከዛ አንድ ሰው ሰምቶ interview ን ጠየቀኝ። ምን ማለትህ ነው? ያመመህ ነገር አለ እንዴ? ቶሎ ትሄዳለህ እንዴ አለኝ። 91 92 ድረስ ከኖርኩ ይበቃል አልኩት። ይበቃል 91 ምናምን። ስለዚህ landing ይመጣል። ከ landing በኋላ እኛ የምናውቀው ነገር የለም። አንዳንዶቻችንን ሱፍ ያለብሱናል። መስተዋት ያለውን ነገር ውስጥ ሳጥን ሊሆን ይችላል። እንደሱ ያሳምሩናል። Land ማድረግ የግድ ነው። ከዛ ወደ አንድ ቦታ ይወስዱናል። ወደ አንድ ተርሚናል ይወስዱናል፣ ወደ ተመረጠልን። መጨረሻ ላይ እንግዲህ 12ኛው እንደ እምነታችሁ ከሞት በኋላ ህይወት አለ ወይ የሚለው ጥያቄ ነው። እንግዲህ እስልምናም በክርስትናም life after death አለ። እዛው ጋር ታወራርዳላችሁ። እሱን አላውቅም እኔ። አንዳንድ ሰዎች ሲኦል አለ ቢለውን ለመቀበል በጣም ይቸገራሉ። አንዳንዶቹ እንደው በቃ ሞተን ነው የምንቀረው ይላሉ። እሱን እዛው እንግዲህ የሃይማኖት መሪዎቻችሁን ጠይቁ። እዛ ውስጥ አልገባም። እነዚህ ናቸው የህይወታችን ምዕራፎች። እሺ አሁን ገብቶናል ምዕራፎቻችን፣ ግን ምን ልትነግረን ነው ደግሞ ትላላችሁ። አሁን የመጨረሻውን ዙር እነግራችኋለሁ። Pre-departure ላይ ስትሆኑ፣ ዩኒቨርሲቲ ተማሪዎች ስትሆኑ፣ high school ተማሪዎች ስትሆኑ be serious። የማይሆን ፍቅር ያዘኝ ምናምን ብለህ ህይወትን አታበላሽ። Fantasy ነው ይህ ብሎ ነው። Romance የእግዚአብሔር ስጦታ ነው፣ ግን በጊዜው ምናምን እሱ ራሱ አዘጋጅቶት በቃ በሚያምር ነገር አዘጋጅቶ ቀዩ አበባ ምኑ ቀዩ ምንጣፍ ተዘጋጅቶ በሚያምር ሁኔታ ትምህርት ቤት ትምህርትህን ትተህ ፍቅር የያዘኝ ብለህ ዝም ብሎ ስትንከራተት ትምህርትህን አቋርጠህ ወጥተህ serious ሁኑ ትምህርታችሁ ላይ። ኮሌጅም ከሆናችሁ focus on your education፣ ትምህርቱ ላይ አተኩሩ። ለወጣቶችም ስለሚያዩን ነው ዩቲዩብ ላይ። High school ም ካላችሁ ትምህርትህ ላይ። ጫት የሚጨምርልህ ነገር የለም። እኛ ስንት ዓመት ቅመነዋል። ምንም አይሰራም። ምንም። እኔ የሀረር ልጅ ነኝና ሀረር ጫት በጣም ነውር አልነበረም እኛ ቤት። Medical school ም ግን በጣም ምንም useless ነው። ጭፈራ ምንም አይደለም። መጠጡ፣ ስካሩ hangover ነው ትርፍህ። ጠዋት ተነስተህ ራስህን አሞህ አስመልሶህ ራስህን ጠልተኸው አትግባ እዛው ዝም ብለህ ተማር። ሻይ እየጠጣህ እንጀራ እየበላህ ሻይ እየጠጣህ ዝም ብለህ ተማር። ፍቅር ምናምን ቶ Pre-departure ላይ ይህን ብታረጉ፣ ወላጆች ደግሞ guide ብታረጓቸው ለህልማቸው የሚሆን አይነት ትምህርት እንዲማሩ። እኔ ልጆቼን ዶክተር መሆን አለባቸው አልላቸውም። ሁለት ሴት ልጆች አሉኝ። ኢንጂነር መሆን አለባቸው አልላቸውም። ዝም ብዬ observe እያረኩ ነው ውስጣቸው ያለውን ነገር። ከዛ high school ከጨረሱ በኋላ በዛ ህልማቸው በሆነው አቅጣጫ ነው እንዲማሩ የምፈልገው። አላስገድዳቸውም። አሁንም ለምን maths አልደፈንሽም ብዬ አልጣላቸው። ምክንያቱም የተለያየ አለ።
Mathematical intelligence አለ፣ musical intelligence አለ፣ spatial intelligence አለ፣ የተለያየ አይነት አለ። ስለዚህ mathematical intelligence ኣቸው low ቢሆን that's okay፣ አትጨነቂ ነው የምለው። የምትችይውን ስሪ፣ ከዛ በኋላ አትጨነቂ። ስለዚህ እዚህ ጋር ወጣቶች የ high school ም ዩኒቨርሲቲም ያላችሁ ጫቱ ይቅር፣ ሲጋራው ይቅር፣ አልኮሉ ይቅር፣ በኋላ በትክክል ይሆናል። አጉል ፍቅር ምናምን የምትሉት ይቅር፣ ፍቅር የለም ማለት አይደለም። ግን በቃ ይሄ የሚያቃጥል እንዳላጠና አደረገኝ ምናምን የሚል fantasy ነው። ስለዚህ ትምህርታችሁ ላይ አተኩሩ ለማለት ነው። ለ pre-departure ኦች ነው። ከዛ እና ደግሞ ወደ ህይወታቸው የሚገቡትን ሰዎች ተጠንቀቁ። Peer pressure ስላለ ብዙ ሰዎች ወደ ህይወታችሁ ስለሚመጡ ያንን ተጠንቀቁ። መኪና ይዞ ስለመጣ መኪናው ላይ አትውጪ። ወጣቶች ነው ይኸኛው የምናገረው። መኪና ምንም ማለት አይደለም። መኪና ይዞ ስለመጣ መኪናው ላይ አትንጠልጠይ። ትልቅ ሆቴል ስለወሰደሽ ምንም ማለት አይደለም። ዱባይ ይዤሽ እሄዳለሁ ስላለ ባለሀብት መጥቶ ምንም አይደለም። Reject አድርጊው፣ እምቢ በይ። እና ይሄ በህይወታችሁ የሚገቡትን ሰዎች እወቁ፣ ለዩ። ከዛ taxiing አለ። ትምህርት ጨርሳችሁ ወደ ስራው ዓለም የምትሄዱ ሰዎች ደግሞ እዚህ stage ላይ ያላችሁ ራሳችሁን neat አድርጋችሁ ጠብቁ። ወደ ስራው ዓለም ልትሄዱ ነው። ንጹህ፣ ቆንጆ ቆንጆ የምትሸቱ፣ ጽድት ያላችሁ ሰዎች ሄዳችሁ የመጀመሪያውም impression ከዛም ወደ ስራው ዓለም ስትቀላቀሉ ሰዎች ያከብሯችሁ ዘንድ ራሳችሁን በደንብ አድርጋችሁ ጠብቃችሁ ሂዱ። እዛ ጋር ያሉትን፣ ስራ ላይ ያሉትን ሰዎች አትፍሯቸው። ልክ እንደናንተ ነው የጀመሩት። አንዳንዶቹ እንድትፈሩ ይፈልጋሉ፣ ሊያስጨንቋችሁ ይፈልጋሉ። እንዳንተው እያላበው ነው የጀመረው፣ እያላበው። እዛ neat ሁኑ። እኔ ሁል ጊዜ ጠዋት ጠዋት every single day የማደርገው ምን እንደሆነ ልንገራችሁ። ጠዋት እነሳና ቀጥታ ቀዝቃዛ ውሃ ውስጥ ነው የምገባው። ሙቅ ሻወር አልወድም፣ ያደክመኛል ሰውነቴን። Cold shower ግን እወዳለሁ። ቀጥታ ተነስቼ ውሃ ውስጥ ነው የምገባው እያንዳንዷን ቀን። በ10 ዓመት አንዴ miss ባረግ ጨንቆኝ ጨንቆኝ ነው የምውለው። ስለዚህ ራሳችሁን neat፣ clean፣ capable፣ well read አድርጋችሁ ወደ ስራው ዓለም ተቀላቀሉ። Confidence ይኑራችሁ፣ አትፍሯቸው። እነሱም እየተንቀጠቀጡ ነው ስራ የጀመሩት። ስለዚህ እዚህኛው stage ላይ ላላችሁ ማለት ነው። ከዛ አሁን performing take off role ቅድም ይለያያሉ ብያቸዋለሁ። ህልመኞችና እነዛኛዎቹ። እነዛኛዎቹ በቃ እቁቡ ምናምኑ ምን ኖሩ ኖሩ አሪፍ ነው ኑሯቸው፣ ደስ ይላል። ይሁን አይደል? ጥሩ ነው። እናንተ ህልመኞቹ ግን እዚህ ጋር ስትደርሱ ልክ ካፒቴኑ ሞተሩን አስነስቶ በኃይል ነው የሚነዳው እኮ፣ ማመን አትችሉም። 250 ኪሎ ሜትር per hour ነው። ስራ ውስጥ ገብታችኋል፣ መለወጥ ፈልጋችኋል፣ አንብቡ። ዳዊት ሲያስተምር ይላል፣ ፌስቡክ ላይ ጊዜያችሁን አታጥፉ ይላል፣ አንብቡ ይላል። ይሄ ፌስቡክ ላይ ምናምን ጊዜያችሁን አታቃጥሉ፣ አንብብ፣ trained ሁን። ወደ አሰብከው ቦታ ለመሄድ በጣም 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 ስራ። ይህን ልንገራችሁ፣ ሰው ጋር ተቀጥራችሁ እየሰራችሁ 2 ሰዓት ከሆነ መግባት ያለባችሁ ስራ 1 ሰዓት ተኩል ግቡ። 1 ሰዓት ተኩል ግባ። ተቀጥረህ ነው እየሰራ ያለኸው፣ ግን ያንተ ነገር እስኪመጣ ድረስ 1 ሰዓት ተኩል ግባ። ከሚጠበቅብህ በላይ ስራ። ለሰውየው ስራ ካልታመንክ ለራስህ ስራ ልትታመን አትችልም። ስለዚህ ሞተሩ ተነስቷል። በጣም ጠንክራችሁ ስሩ። በጣም አንብቡ። በጣም በርቱ። በጣም ኃይለኛ ስራ ይጠበቅባችኋል። ይሄንን ካረጋችሁ ራሱ አሰራሩ፣ ሞተሩ ራሱ thrust ኡ፣ ከዛ የንፋሱ ኃይል ወደ ምን ያመጣችኋል? ወደ take off ያመጣችኋል። ከዛ ትላቀቁና ይሄ common ከሆነው፣ routine ከሆነው፣ ይህ እቁብ ምናምን በእንትን በሚል የሚኬደው በአጠራቅሜ አጠራቅሜ አጠራቅሜ ምናምን ከሚባለው ከሱ ብድግ ትላለህ። Take off ታደርጋላችሁ። Departure ነው። ከሌላው ህዝብ የምትለዩበት ይሄ take off stage ነው። ጨርሳለሁ ቶሎ። ደከማችሁ? እሺ፣ ይሄ እዚህ ጋር ነው። ትነሳለህ። አሁን እኔ ብዙ ሰው የታየኝ እንዲሁ በእንትን ሳስብ፣ በሀሳቤ ዝም ብዬ imagine ሳረግ፣ ይህንን መልእክት እንዳቀርብ በአእምሮዬ ሲመጣ ለ take off የተዘጋጀ ብዙ ሰው እዚህ ውስጥ እንዳለ ነው የገባኝ። ሊነሳ። አሜን። እስቲ ቅድም አርጉ እንደተባላችሁት እጃችሁን አንሱ። አዎ፣ እኔም ላስብል። I will take off በሉ። I'm going to take off በሉ። I will take off በሉ። አጨብጭቡ ለራሳችሁ። ከዛ gravity ውን አሸንፉት። ሊጎትታችሁ የሚፈልግ የገንዘብ ችግር ግዴለም ይራብህ ለተወሰነ ቀን፣ ግዴለም ቤት ኪራይ የምትከፍለው እጣ ለተወሰነ ቀን፣ ግዴለም comfort ኡ ይቅር ለተወሰነ ቀን። ዋጋ መክፈል አለብህ። ለ take off ዋጋ ይከፈላል። ዋጋውን ክፈልና take off አድርግ። ብዙ ሰው ልክ እንደዚህ አውሮፕላን take off ያደርጋል ዛሬ ወይም በዚህ ሰሞን በደግ ይላል። ከዛ initial climb አለ። አሁን ወደ ከፍታ ልትወጣ ነው። ወሬ አትስማ፣ አትጨነቅ። ትኩረትህ ከፍታ ላይ መውጣት ይሁን። ጀምረኸዋል ህልምህን፣ ጀምረሸዋል ህልምሽን። Climb, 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 climb እየሰራችሁ ወደ ላይ ውጡ፣ ወደ ላይ ውጡ፣ ወደ ላይ ውጡ። ግን እዚህ ጋር አታቆሙም። ከዛ የሚቀጥለው climb to cruise altitude፣ የመጨረሻው የተዘጋጀልህ ከፍታ ላይ 33,000 feet ላይ መውጣት አለብህ። And you can do it። ትችላላችሁ። ላይ ትወጣላችሁ። ይሄ በቃ በትጋት የምትደርሱበት ቦታ ስለሆነ እዛ ጋር ትደርሳላችሁ። አሁን dream ኣችሁ ጋር ደረሳችሁ። Cruise ልታደርጉ ነው። Cruise ታደርጋላችሁ። እዚህ ጋር relax አድርጋችኋል። መጠንቀቅ ያለባችሁ ነገሮች አሉ እዚህ ጋር ስትደርሱ። አንደኛው አንዳንድ ሰዎች በእናንተ ከፍታ ያሉ፣ በእናንተ altitude ያሉ ሰዎች እናንተ እየበረራችሁ ከሌላ opposite direction ይመጣሉ እና ሊገጯችሁ፣ ልትጋጩ ነው። እንደዚህ ሲሆን ፓይለቶቹ ምንድን ነው የሚያደርጉት? ወይ ያደርጉና ይዞራሉ፣ ያመልጡታል። ወይም ያደርጉና ያመልጡታል። ወይም ከፍታ ይጨምሩና ያመልጡታል። በጣም rare ነው፣ ያመልጡታል። እዚህ ጋር ከወጣችሁ በኋላ በፍጹም በፍጹም ከማንም ጋር አትጋጩ። በፍጹም። ባለስልጣን ቢሆን አትጋጩት። ሌላ ባለሀብት ቢሆን አትጋጩት። ነገር የሚፈልጋችሁ ከሆነ አትጋጩት። ሲመጣ፣ ነገር ፈልጎ ሲመጣ ለነገሩ እዚህም ነው በሉና እለፉት። ምክንያቱም እዛ ላይ መጋጨት ማለት ምን ማለት እንደሆነ ታውቃላችሁ። ሁለታችሁም ናችሁ የምትከሰከሱት። Avoid አድርጉ conflict። ለነገሩ ሁሌም conflict avoid አድርጉ። እኔ አሁን በፍጹም ለመጣላት ፈቃደኛ አይደለሁም። እዚህ አሁን ስወጣ አንዱ ቢናገረኝ አንደኛ አልችልበትም መደባደብ። ተደባድቤ አላውቅም። የእውነቴን ነው የምላችሁ። ከተወለድኩ ተደባድቤ አላውቅም። ሁለተኛ ብመታው እና ቢጎዳ እኔ እስር ቤት እገባለሁ። ቢመታኝ እኔ ሁለቱም disadvantage ነው ያለው። ስለዚህ ምን አደርጋለሁ? አመልጠዋለሁ። እዚህ ላይ ስትሆኑ በፍጹም አትጋጩ። በፍጹም፣ ከፍታው በጣም ኃይለኛ ነው። ሁለተኛ የ humanitarian ስራ ጋር associate አድርጉ። አሁን እኔ እሁድ ለታ እንትን ሙዳይ ሄጄ ነበርና የምትሰራው ስራ autistic የሆኑ ልጆች፣ ለዛውም severe የሆነ autistic wheelchair ላይ የተቀመጡ ልጆች፣ ሌላ ሁለት እህትማማቾች፣ እናትየው ራሷን አጥፍታለች። ሁለቴ ሲሆንባት ራሷን አጥፍታለች። ሌላ ልጅ አየሁ፣ አይኑ አያይም፣ ጆሮ አይሰማም። ማን ነው የሚያሳድገው? ሙዳይ፣ ስሟም ራሱ ሙዳይ ነው። ሙዳይ እንትን ሲስተር ዘቢደር ነበረች የሜሪ ጆይ ባለቤት፣ አይናለም ነበረች የወደቁትን አንሱ። እና ማንን አገኘው እዛ መሰላችሁ? አርቲስት ፀሐዬ ዮሐንስን አገኘሁት።
እኔ ሙዳይ ስሄድ የመጀመሪያ ቀኔ ነው። አርቲስት ፀሐይ ዮሐንስ ላለፉት 8 ዓመታት በቋሚነት support ያደርጋቸዋል። እነዚህ cruise እያደረጉ ግን ከ humanitarian ስራ ጋር የተገናኙ ናቸው። እነ ይገረም ደጀኔ cruise ያደርጋሉ፣ ከሜሪ ጆይ ጋር አብረው ይሰራሉ። ካከበራችሁ በኋላ፣ ከፍታ ከወረሳችሁ በኋላ ሌሎችን መርዳት፣ የ humanitarian ስራ መስራት በጣም ቋሚ ስራችሁ ይሁን። እዚሁ ላይ cruise ላይ እዚህ ውስጥ የላችሁም፣ ግን በካሜራ ለሚያዩ ምክር ነው የምመክረው። እዚህ ጋር ከወጣችሁ በኋላ አብዛኛው እዚህ ጋር የወጣ ባለሀብት ውሽማ ያስቀምጣል። እውነቴን ነው የምላችሁ። የአዲስ አበባ ባለሀብት ውሽማ ያስቀምጣሉ። እና normal ነው። እርስ በርሳቸው ሲያወሩ ምናምን ስትሰሟቸው normal አድርገውት ባለትዳር ሆነው እንዴት ናት ያንተ፣ ያንተስ ምናምን ይባባላሉ። ይጎዳቸዋል፣ በጣም ይጎዳቸዋል። ለእነሱ አሁን cruise እዛ ጋር ደርሰው ግን normal አድርገው የአዲስ አበባ ባለሀብት ሆነው ውሽማ ተከራይተው የሚያስቀምጡ በኋላ ይፈጠፍጠሃል፣ ይጎዳቸዋል። Consequence አለው። ዛሬ ሚስት አላወቀችም፣ ውሽማ ጋር ደርሰህ መጣ፣ ምንም አልታወቀም። አንተ አራዳ ነህ፣ ጎበዝ ነህ፣ በቃ እዛ ጋር ያስቀምጣል፣ እዛ ጋር ማስቀምጣል። ሚስት አታውቅም፣ ልጆች እያሳደገች ነው። አንተ በጣም smart መሆንህ ነው። Cruise ስታረግ እዚህ ጋር ይጠብቅሃል፣ ይፈጠፍጣል ራሱ። ገንዘብ ስላላችሁና፣ ለካሜራው ነው የምናገረው፣ ገንዘብ ስላላችሁና ስለምትችሉ ብቻ የ20 ዓመት ልጅ፣ የ22 ዓመት ልጆችን አታባልጉ፣ አታባልጓቸው። አንዳንዴ ከተማውን በደንብ የሚያውቁ ሴቶች፣ ከተማውን የሚያውቁ ሰዎች ሲነግሯችሁ በጣም ትደነግጣላችሁ። በቃ ገንዘብ ስላለው ቆንጆ የ20 ዓመት ልጅ፣ የ22 ልጅ አምጥቶ እዚህ ጋር አስቀምጦ ምን እያለ ገንዘብ ስለሰጣት ገንዘቡ ያስፈልጋታል ለሱ ብላ ግን የእሷን ህይወት እንዳበላሸ። አንዳንዶቹ መጨረሻቸው እኮ የማያምነው እንደዚህ ነው። Cruise ተሰጥቷቸው በሰላም እየሄዱ ይሄዱና እዛ ጋር የልጅቷን ህይወት አበላሽቶ የለም፣ እዚህ ጋር የእሱ ህይወት ይበላሻል። በጣም አደገኛ ነው። ስለዚህ cruise ላይ ከወጣችሁ በኋላ ጨዋዎች ሁኑ። ትዳር ካላችሁ ትዳራችሁን አክብራችሁ ኑሩ። ትዳር ከሌላችሁ ቢያንስ steady የሆነ relationship አንዲት ሴት ጋር፣ ሴቷም ከአንድ ወንድ ጋር steady relationship ይኑራችሁ። ገንዘብ የሰውን ባህሪ ይለውጣል። ሀብት በቃ በገንዘብ የፈለግከውን ማድረግ ስለምትችል፣ ደስ ያለህን ነገር ማድረግ ስለምትችል አታድርግ። Consequence አለው፣ አደጋ አለው። ስለዚህ ለእነሱ ደግሞ ይችን ይሰማሉ፣ ምንም አይደለም። Offended ም አይሆንም። እኔ ውሽማ ተው ነው ያልኳቸው፣ ሌላ ምን አልኳቸው? ለእነሱ ጤና ነው። ከዛ ይሄ ረዥም ዘመናችሁ በእረፍት በብልጽግና መሄድ ያለባችሁ ሀገር እየሄዳችሁ travel እያደረጋችሁ በጣም ቆንጆ ኑሮ እየኖራችሁ ድንቅ ህይወት ትኖራላችሁ። ይሄ ለ dreamers ብቻ ነው። ለህልም ተማሪዎች ነው። ከዛ ያው cruise ነው። ይሄም ሲደርስ descent ሲያደርግ ቅድም እንዳልኳችሁ ነው። አሁን በመጠንቀቅ ይሄ በ geriatric complication ኑ እድሜያችን በጣም በሚሄድበት ጊዜ እኔ አሁን ለዛ እየሰራሁ ነው። ምበላውን አውቃለሁ። ማልበላቸው ነገሮች አሉ፣ ይፈትናሉ፣ ያምሯችኋል። ጨክናለሁ፣ አልበላህም እለዋለሁ። ክብደቴን በጣም ቀነስኩ። የዛሬ 10 ዓመት ከነበረኝ ክብደት ወደ 20 ኪሎ ግራም ቀንሻለሁ። ከዛ አሪፍ ነው። Descent ኡ ሲመጣ ብዙ አትቸገሩም። እንዲሁ ወጣት እንደሆናችሁ መቆየት ይቻላል። ከዛ approach ኡ ሲመጣ legacy ያችን እናስተካክላለን። የአንድ ሰው ትልቁ የህይወቱ እንደውም ቁም ነገር legacy ትቶ ማለፉ ነው። ለልጆቹም፣ ለትውልዱም፣ ለሀገርም ትውልድ ተክቶ ማለፉ ነው። አሁን ዳዊት እየሰራ ያለው ነገር እጅግ በጣም የእውነት እዚህ ስለመጣሁ አይደለም፣ ግን በጣም ነው appreciate የማደርገው። በጣም እዚህ መድረክ ላይ ወንድሞቼ ሲያወሩ ስሰማቸው እንደ ዳዊት ነው የሚናገሩት። አይታችኋል። ተጽዕኖ አለባቸው። አነጋገራቸው ሁሉ እንደሱ ነው። ስለዚህ ራሱን ተክቷል ማለት ነው። ብዙ ሰዎችን ገና he's young፣ በጣም ልጅ ነው። ይቅርታ። ከዛ landing ሲመጣ ቀኑን ጠብቆ ነው የሚመጣው። ምንም ማድረግ አይቻልም። እዚህ ጋር ምንም አስተያየት የለም። እዛ የሚያደርጉንን ያደርጉናል። ከዛ በኋላ እንደ ሃይማኖታችሁ ሃይማኖት አባቶቻችሁን ጠይቁ። ካለቀ በኋላ ደግሞ ሌላ ምዕራፍ አለ። የ dreamer ኦችና የ non dreamer ኦች ልዩነት ምንድን ነው? Dreamer ኦች take off ያደርጋሉ፣ ወደ ከፍታ ይወጣሉ። ከዛ cruise እያደረጉ ይኖራሉ በከፍታ ላይ። Dream የሌላቸው ደግሞ መሬት ለመሬት ቅድም ያልነውን አይነት ይኖራሉ ማለት ነው። ምንድን ነው የሚለው? Have an amazing take off. እንደ ቅድሙ እጃችሁን አንሱ፣ ወይም ቁሙና፣ እሺ፣ ቁሙና እጃችሁን አንሱ። I am going to take off በሉ። I will take off በሉ። እዚህ ውስጥ ያላችሁ በጣም ብዙ ሰዎች በቅርብ ጊዜ take off ታደርጋላችሁ። ከዛ የሚቀጥለውን ልስጣችሁ። ይሄ ደግሞ ምን ይላል? Amazing flight። ቀሪ ዘመናችሁ ሁሉ take off ካረጋችሁ በኋላ በጣም amazing የሆነ flight ይሁንላችሁ። Cruise ኡ በጣም ይስማማችሁ። ብዙዎችን የምትረዱ በጣም successful ሰዎች ይሁንላችሁ። ለመጨረሻው ዝግጁ ናችሁ? ይህን ወጣት የኢትዮጵያ ታሪክ ያስታውሰዋል። ይህን ወጣት አንድ ቀን በእርግጠኝነት ሆኜ ነው የምነግራችሁ፣ ኢትዮጵያ ትሸልመዋለች። አመሰግናለሁ።
Yes፣ እናመሰግናለን። አንዴ፣ yes፣ በደንብ እባካችሁ፣ በደንብ። Yes. Yes. እናመሰግናለን።
አመሰግናለሁ።
እኔ ምንም ቃላት አጥሮኛል። ምንም ምለው ነገር የለም። አንድ ነገር ብቻ ነው ማለት ፈልገው፣ እዚህ ያለን ሁላችን የተራብን ነን አይደለ? የተጠማን ነን። የአእምሮ ምግብ በደንብ እንፈልጋለን። ከዶክተር ብዙ መማር የምንችለው ነገር አለ። ብዙ እውቀት እንዳላቸው ምንም ጥርጥር የለም። ስለዚህ በእናንተ ፊት ሌላ ጊዜ መጥተው እንደዚሁ፣ yes. Yes. እናመሰግናለን። ስለዚህ መልካም ፍቃዳቸውን በእናንተ ፊት ለመጠየቅ ነው።
እመጣለሁ በደስታ።
እመጣለሁ ብለዋል። እባካችሁ በደንብ። Yes. በመጨረሻ እዚህ ሁላችን፣ አንዴ ዶክተር ይቅርታ፣ አንድ ደቂቃ፣ አንድ ደቂቃ።
አቤት፣ እሺ፣ እሺ። እሺ።
እዚህ ሁላችን እንድንሰበሰብ፣ ሁላችን ከፍራቻ ህልም የእውነት የምኞት ህልማችን እንድንኖር፣ የራሱን ህይወት ቀይሮ፣ የቤተሰቡን ህይወት ቀይሮ፣ የእኛንም ህይወት ቀይሮ፣ የኢትዮጵያና የአፍሪካን ህይወት እየቀየረ ያለ የእውነት የእውነት የሚናገረውን የእውነት የሚኖር ዳዊት ድሪምስ፣ እባካችሁ ሞቅ ባለ ጭብጨባ። Yes.
We love you በጣም። And thank you.
Alright. ዶክተር ወዳጄነህ ከድሮ ጀምሮ በጣም ነው የምወደው። ስታይ ደስ አይላችሁም? Maybe አታውቀውም ልትሆን ትችላለህ። እኔ በጣም የምወደው coach ከዓለም ሙሉ ባብ ፕሮክተር ይባላል። እና ሳይህ ባብ ፕሮክተር ነው የምትመስለኝ።
Thank you. አመሰግናለሁ።
እና በቅርቡ ቪዲዮዎችህን አላየሁም ነበርና ለምን እንደምወድህ ትንሽ ረስቼው ነበርና ዛሬ በደንብ አስታወስከኝ። ማለት ሲናገር እንደ ትምህርት አይደለም። ሲጀመር ከገባችሁ ማለት ነው። እቺ የ take off process ዋ 3 ደቂቃ 5 ደቂቃ ነው የምትፈጀው መሰለኝ። ግን ለእኛ በቃ ዋና ነው የወሰደ process ኡ እንዴት እንደሄደው አይታችኋል። የእውነት ጥበብ ነው እና ምንም ትንሽ point ወስዶ እንደማንረሳው አድርጎ ቀርጾናል፣ አስወስነናል። እና ይሄ motivational speech አይደለም፣ አንድ ቆንጆ ንግግር አይደለም፣ በልብ በሚገባ ነገር ነው። እና ይህ ቀን ብዙዎቻችን ተጠቅመን take off እናደርጋለን። We'll take off. ዶክተር ወዳጄነህ አንድ ማልረሳት ንግግር የተናገራት ነገር ምን ነበረች? Primary responsibility ማለት ሁላችንም የእኛ primary responsibility ማወቅ አለብን የሚል ነገር ተናግሮ ነበርና ሁሌ እቺ ቃል አስታውሰዋል። የእኔ primary responsibility ምንድን ነው? አሁን እዚህ መድረክ ወጥቶ ማውራት ወይም ማስተማር ብቻ ሳይሆን ሌላ ይህ ጥበብ ማስተማር የሚችሉ ሰዎች መድረኩን ማዘጋጀት ነው። ስለዚህ ቃል ገብቶልናል። እኔ በቅርቡ እናመቻቸዋለን። አጭር ጊዜ ሳይሆን legacy stage ዋ ብዙ ጥበብ ልታካፍለን ልታስተምረን ትችላለህና መድረኩ በቅርቡ እናዘጋጃለንና ብታስተምረን ደስ ይለናል።
በደስታ።
እቺ gift I wanna give you የዳዊት ድሪምስ ትልቅ ህልም አለኝ መጽሐፍ ማለት ነው።
እሺ። Thank you very much.
እሺ፣ thank you.
አመሰግናለሁ።
በመጨረሻ እኔ ድንቅ ነኝ እንላለን። የመጨረሻዋ ግን ዶክተር ነው የሚያስብለን። Have an amazing take off የምትል ከዶክተር ነው የምንሰማት። Okay, you ready? እኔ ድንቅ ነኝ፣ እኛ ድንቅ ነን እላለሁ።
እሺ።
But the last two sentence, have an amazing take off የሚለው have an amazing flight, you're gonna make us say it.
Oh, sure.
All right?
Oh, great.
Beautiful. ከመዝጋቴ በፊት ግን ማለት ነው ይህ ፕሮግራም እንደዚህ አምሮ እንዲዘጋጅ Dreams Team በጣም ለፍተዋል። ሚኪ፣ ያሬዶ፣ በር ላይ የምናገኛቸው ሰዎች አሉ የማናቃቸው፣ ግን ዛሬ ብቻ ሳይሆን ሳምንት ሙሉ እንዴት ይሻላል፣ እንዴት ይሆን፣ ምን ይደረግ፣ ምን ይስተካከል ብሎ በጣም ነው የሚለፉበትና በደረጃ 5 እና በጎል ብናመሰግናቸው። Yes. Busy ናችሁ፣ ቤታችሁም ከዚህ ቅርብ አይደለም አይደል? ማን አለ ከለገጣፎ የመጣ? ከሩቅ ቦታ የመጣችሁ ሰዎች አላችሁ አይደል? እስከ አንድ ሰው እኔ ከሩቅ ነው የመጣሁ የሚል። ከየት ነው የመጣሽ? ለገጣፎ። ሌላስ? Yes, ጀሞ። የባሰ ካለ? Yes, ደብረ ዘይት። ገና ቆይ ቆይ። Yes, ላፍቶ። ደብረ ዘይት ደርሰናል አሁን። ሌላ ከሱ የባሰ ከባህር ዳር የመጣ ነበር ባለፈው አይደል? ከባህር ዳርም ይሁን ከ22ም ይሁን መስዋዕትነት አድርጋችሁ መጥታችኋል። እናንተ ባትኖሩ ኖሮ ይሄ ምስጢር አይወጣም ነበር። ምስጢሩ ከተለያዩ ሰዎች እንዲወጡ ፈቃደኛ ሆናችሁ ስለመጣችሁ ለእናንተ የማይቋረጥ one, two, three, go።
Yes. በመጨረሻም ዶክተር ወዳጄነህ ያ ሁሉ መስዋዕትነት ከፍሎ እዚህ መጥቶ የሚገርም ጥበብ ማንረሳው ህይወታችን የሚቀይር take off አስተማረን በደንብ አድርጎ። እኔ በደንብ ተምሬያለሁ። Gravity መላቀቅ ተምሬያለሁ። ከተማራችሁ Yes. Yes. Thank you.
አመሰግናለሁ።
በመጨረሻ let's go። እኔ ድንቅ ነኝ።
እኔ ድንቅ ነኝ።
አንቺ ድንቅ ነሽ።
አንቺ ድንቅ ነሽ።
አንተ ድንቅ ነህ።
አንተ ድንቅ ነህ።
እኛ ድንቅ ነን።
እኛ ድንቅ ነን።
ትልቅ ህልም አለኝ።
ትልቅ ህልም አለኝ።
ህልሜ ይቻላል።
ይቻላል።
ህልሜን ለማሳካት መብረር ጀምሬያለሁ።
ህልሜን ለማሳካት መብረር ጀምሬያለሁ።
መብረር ተምሬያለሁ።
መብረር ተምሬያለሁ።
በደንብ በፍጥነት ከሄድኩ gravity ውን አሸንፌ
በደንብ በፍጥነት ከሄድኩኝ gravity ውን አሸንፌ ያለኝ አማራጭ Take off ብቻ ነው።
ያለኝ አማራጭ take off ብቻ ነው። Take off ለማድረግ ዝግጁ ነኝ።
Take off ለማድረግ ዝግጁ ነኝ።
Ready ነኝ።
Ready ነኝ።
ገብቶኛል።
ገብቶኛል።
Take off በማድረግ በከፍታ በመብረር ህይወቴ ብቻ ሳይሆን ቤተሰቤን እቀይራለሁ።
ህይወቴ ብቻ ሳይሆን ቤተሰቤን እቀይራለሁ።
መስሪያ ቤቴን እቀይራለሁ።
መስሪያ ቤቴን እቀይራለሁ።
ሲደክመኝ አላርፍም።
ሲደክመኝ አላርፍም።
እኔም ማርፈው 1 ብር ከ1 ዶላር እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በዓለም ስንበር ነው።
እኔም ማርፈው 1 ብር 1 ዶላር እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በዓለም ስንበር ነው።
የመጨረሻው is up to you.
እሺ፣ አሁን take off እንዳደረግን በማሰብ I had amazing take off.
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 I will have amazing flight.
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 I will have Amazing flight. Yes.